ሰላም የሀበሻ Crypto ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን፣ እንዴት ናችሁ? ዛሬ አንድ አሪፍ የሆነ ቪዲዮ ይዘንላችሁ ነው የመጣነው። Centralized እና decentralized exchange ምንድን ነው የሚለውን በጥልቀት የምንረዳ ነው የሚሆነው። ከዛም በኋላ ቀስ በቀስ ደግሞ እያንዳንዱን exchange እናያለን። ዛሬ ግን more concept ነው። እንዴት አይነት ናቸው እነዚህ ነገሮች፣ ምንስ ይለያቸዋል፣ የትኛውንስ ለየትኛው ጊዜ ብትጠቀሙ አሪፍ ነው የሚለውን እናያለን ማለት ነው። So ምንም field ላይ ስትመጡ አንድን ነገር በስነ ስርዓት መረዳት መቻል አለባችሁ። ከዛ በኋላ ነው አሪፍ ነገር ልንፈጥር የምንችለው ማለት ነው። እንደምታውቁት አብርሃም ሊንከን የሆነ ጊዜ ለዛፍ ለመቁረጥ 6 ሰዓት ቢሰጠኝ አምስቱን ሰዓት መጥረቢያዬን በማሳል ነው ማጠፋው ወይም ደግሞ አራቱን ሰዓት መጥረቢያዬን በመሳል ነው ማጠፋው ብሏል። እና so ከመቁረጣችን በፊት በደንብ መረዳት መቻል አለብን፣ ወይም ደግሞ ጥሩ እይታ፣ ጥሩ እውቀት፣ ጥሩ የሆነ wisdom ሊኖረን ይገባል ማለት ነው። Without further ado, let's just get to the video. So centralized እና decentralized exchange ስንል ምን ማለታችን ነው የሚለው ነገር ነው ያለን። አሁን ሁለቱም exchange ናቸው። ያው ባጭሩ exchange ስንል አንድን asset እንድንገዛና እንድንሸጥ ወይም ደግሞ exchange እናደርግ ራሳችን እኛ ጋር ባለው value ገንዘብ ሊሆን ይችላል፣ ሌላም አይነት asset ሊሆን ይችላል። እሱን asset ወስደን ወይም ደግሞ ገንዘብ ወስደን እኛ በምንፈልገው asset እና የ asset ካለው ሰው ጋር እንድንለዋወጥ፣ እንድንቀያየር፣ እንድንሻሻጥ፣ እኛ እንድንገዛ እሱ እንዲሸጥ ወይም ደግሞ እኛ እንድንሸጥ እሱ እንዲገዛ የሚረዳን intermediate የሆነ platform ኦች ናቸው። የሚረዱን platform ኦች ናቸው። የሚያገናኙ platform ኦች ናቸው። So exchange የምንላቸው ማለት ነው። እነዚህ exchange ደግሞ በሁለት እንከፍላቸዋለን። Centralized exchange and decentralized exchange። So አሁን centralized exchange በምንልበት ጊዜ word ኡ አሁን ለምሳሌ ስለ crypto ስናወራ ባለፈው ምን ብለናል? Decentralized ነው ብለናል። Decentralized ነው ስንል አንዱ ያነሳነው concept central entity ዎች አይቆጣጠሩትም ነው ያለው። Central entity ዎች አይቆጣጠሩትም ነው ያለው። So ይሄን ስንል ምን ለማለት ፈልገን ነው? Central exchange ወይም ደግሞ centralization ስንል ምንድን ነው ስንል centralized ማለት የሆነ የሚቆጣጠር አካል ወይም ደግሞ ማዕከላዊ አካል አለ። በዛ ቁጥጥር ስር ነው። Regulate የሚያደርገው እሱ ነው። ህጉን የሚያወጣው እሱ ነው። Liquidity provide የሚያደርገው እሱ ነው። ነገሮችን የሚቆጣጠረው እሱ ነው። የሆነ ነገር ቢፈጠርም ሊጠየቅ የሚችለው አካል እሱ ነው ማለት ነው። So የሆነ central አለ፣ መሀል ላይ አካል አለ። በዛ መሀል ላይ ባለው አካል እስካላለፈ ድረስ ያ system አይሰራም፣ ወይም ደግሞ ግድ ያ central አካል መኖር መቻል አለበት። So centralized exchange ላይም ምንም በጣም የተለየ ነገር የለም። So centralized exchange ኦች ወይም ደግሞ እኛ የምንጠቀማቸው ልክ እንደ Coinbase፣ Binance ሊሆን ይችላል፣ MEXC ሊሆን ይችላል፣ KuCoin ሊሆን ይችላል፣ OKX ሊሆን ይችላል። ብዙ exchange ኦችን መጥራት እንችላለን። So ከነዛ መካከል ውስጥ እነዚህ centralized exchange ኦች በሆነ አካል ቁጥጥር ስር የወደቁ ናቸው ማለት ነው። So ምን አይነት featuristic አላቸው ብለን በምናይበት ጊዜ አንደኛው central control፣ ልክ እንዳልኳችሁ የሆነ single entity ወይም ደግሞ የሆነ responsible የሆነ ምን አለ ማለት ነው፣ ሰው አለ ወይም ደግሞ ግለሰብ ወይም ደግሞ ቡድን አለ ማለት ነው፣ platform regulate የሚያደርግ። አንዱ ዋነኛው ነገር እሱ ነው። So ሌላኛው ልናየው የምንችለው ነገር ደግሞ custodial model ይጠቀማሉ። So ሁለተኛው custodial model ያልንበት custodial እና non custodial wallet ብለን ከዚህ ቀደም ቪዲዮ ሰርተንላችኋል፣ ገብታችሁ እዩት። So custodial wallet ላይ እናንተ ያላችሁ control ትንሽ ነው። ምንም እንኳን asset ኡን deposit የምታደርጉት፣ exchange የምታደርጉት፣ withdraw የምታደርጉት፣ asset ኡን manage የምታደርጉት እናንተ ሁኑ እንጂ ሙሉ ለሙሉ wallet ኡን full control የላችሁ። ምክንያቱም wallet ኡ private key እነሱ ጋር ነው። የ wallet ኡ ይሄ recovery phrase የምንለው ወይም seed phrase የምንለውም እነሱ ጋር ነው። So እናንተ wallet ኣችሁን የግድ access ለማድረግ ያንን centralized exchange መጠቀም አለባችሁ። So wallet ኣችሁ manage የሚያደርጉት እነሱ ናቸው። Management ኡን share ያደርጓችኋል። ሙሉ ለሙሉ የእናንተ አይደለም። እናንተ asset ልትገዙበት፣ ልትሸጡበት፣ ገንዘብ ልታስቀምጡበት ትችላላችሁ። ገንዘቡ የእናንተ ነው፣ ግን depending on the exchange ነው። ይሄ ደግሞ የራሱ የሆነ ችግር አለው። በኋላ ላይ የምናየው ይሆናል። ሌላኛው liquidity pool ኦቹ ላይ ይሄ liquidity ስንል ይህን ራሱ የራሱ የሆነ ቪዲዮ ያስፈልገዋል። ግን liquidity በምንልበት ሰዓት እዛ asset ላይ ያለው ገንዘብ ወይም ደግሞ provided የተደረገው ገንዘብ እነዛ ገንዘቦች liquidity pool ኦች ይባላሉ። So እዛ asset ላይ ያለው ገንዘብ liquidity pool ነው። So exchange እንድትደራረጉ፣ የሚገዛው የሚሸጠው ሰው exchange እንድትደራረጉ liquidity provide ያደርጋሉ። ይሄ market maker ኦች የሚባሉ አሉ። So እነሱ ወይም ደግሞ entity ዎች ሊኖሩ ይችላሉ። So እነሱ አብረው ሆነው liquidity provide የሚያደርገው central exchange ነው። ስለዚህ አንድን asset እዛ central exchange ላይ list እስከተደረገ ድረስ ቢያንስ some sort of liquidity ይኖራል። የምገዙለት ወይ የሚሸጡለት ሰው አታጡም። ምክንያቱም እዛ exchange ላይ ገንዘብ እንዲኖር ስለሚፈለግ the more the larger ደግሞ the exchange አንደኛ የሚሳተፉትም ሰዎች ብዙ ይሆናሉ። ሁለተኛም market maker ኦቹም አሪፍ አሪፍ market maker ኦች ይኖራሉ። ስለዚህ centralized exchange ላይ liquidity የማግኘት እድላችሁ ከፍተኛ ይሆናል። መሸጥ ከፈለጋችሁ የመሸጥ እድላችሁ ከፍተኛ ይሆናል። የሚገዛችሁ ሰው አታጡም። መግዛት ከፈለጋችሁ የሚገዛችሁ ሰው ብዙ ይሆናል፣ ወይም ደግሞ ገንዘብ ይኖራል፣ liquidity ይኖራል፣ አታጡም ማለት ነው። ሌላኛው user friendly ነው፣ easy to use ነው፣ easy to interact ነው። አብዛኞቻችንም መጀመሪያ crypto ስንጀምር ሩጠን የምንሄደውም centralized exchange ላይ ነው። Crypto ላይ ከቆየንና ድፍረቱን ካዳበርን በኋላ ነው ወደ ሌሎቹ የምንሄደው ማለት ነው። So depending on that ወደ ቀጣዩ topic እንሄዳለን ማለት ነው። ሌላኛው የምናየው ነገር decentralized exchange definition and features። So decentralized exchange ን በደንብ አድርጌ define አድርጌላችኋለሁ። አሁን የሚቀረው decentralized exchange ላይ ስንመጣ ምን ምን ነገሮች አሉ የሚለው ነው። So የመጀመሪያው ነገር peer to peer trading ነው ወይም ደግሞ P2P፣ በእናንተና በሚገዛው ሰውዬና በሚሸጠው ሰውዬ ወይም ደግሞ በሚሸጠው ሰውዬና በሚገዛው ሰውዬ መካከል ምንም አይነት intermediate የለም። ምንም አይነት መሀል ላይ የሚኖር አካል የለም። እናንተ ናችሁ ገዢውና ሻጩ ያንን platform ተጠቅማችሁ እርስ በእርስ የምትለዋወጡት ማለት ነው። So ይሄንን ደግሞ እንዴት regulate ልናደርገው እንችላለን? ምን አይነት ችግር ሊፈጥር ይችላል የሚል ጥያቄ አእምሯችሁ ውስጥ ሊፈጥር ይችላል። ለዚህ ደግሞ smart contract ነው። Smart contract ኦች በጣም important የሆኑ ነገሮች ናቸው። አብዛኛው layer one technology፣ የ crypto layer one technology smart contract አለ። Except ሁለት ክሪፕቶ ከረንሲዎች በጣም famous ናቸው። So እኔ ከስር description box ላይ ለማስቀመጥ እሞክራለሁ። እናንተ ደግሞ comment ላይ የትኞቹ እንደሆኑ ንገሩ። So እነዚህ decentralized exchange ላይ ያሉ smart contract ኦች ምንድን ነው የሚያደርጉት? Blockchain ላይም ይገኛሉ። ግን አሁን ለ decentralized exchange ኦች ብቻ እያወራን ስለሆነ smart contract ኦች pre written code ናቸው። So pre written code ናቸው። So እነዚህ automatically trade process እንዲደረግ ይረዱናል ማለት ነው። አንድ የተጻፉ ህግ ናቸው። በዛ ህግ መሰረት እንሸጣለን፣ እንገዛለን። እነዚህ pre written code ናቸው ስላችሁ ኮድ ብቻ አይደሉም፣ agreement ጭምር ናቸው። So ለምሳሌ የሆነ transaction MetaMask ላይ transaction ለማካሄድ ብትሞክሩ አሁን ምን ይላችኋል? Confirm አድርጉ፣ sign አድርጉ ይላችኋል። So agreement ም ጭምር ናቸው። ልክ sign ስታደርጉ transaction ኑ እንዲሄድ፣ confirm ስታደርጉ፣ especially ደግሞ sign ስታደርጉ እነዚህ smart contract ኦች ጋር የተገናኙ ናቸው ማለት። ስለዚህ pre written agreement፣ pre written code ናቸው። ግን transaction ኦቹ በዛ ህግ መሰረት፣ በዛ ፕሮቶኮል መሰረት ስለሚሄዱ የመበላሸት እድላቸውንም ዝቅተኛ ያደርጋሉ። የሰው interaction የለም። ሰው ሲኖር ሰው by nature ይሳሳታል። So as long as code ኡ ግን የመሳሳት ወይም ደግሞ በጥሩ ሁኔታ ነገሮችን execute የማድረግ እድሉ ሰፊ ነው ማለት ነው። ስለዚህ ከዛም አንጻር ልናየው እንችላለን ማለት። So no human risk፣ no human error። እዚህ ጋር pre written code ይኖራል። ያ ደግሞ እንደ transaction ኑ እንዲካሄድ ይረዳቸዋል ማለት ነው። ሌላኛው non custodial wallet። Non custodial wallet ናቸው በምንልበት ሰዓት ምንድን ነው? Private key ውም recovery phrase ኡም እናንተ ጋር ነው የሚሆነው ማለት ነው። Which means በቀላሉ transaction ማካሄድ ትችላላችሁ። Wallet ኣችሁን private ቢጠፋባችሁ እንኳን በ private key ወይም ደግሞ በምናችሁ በ recovery phrase ኣችሁ recover ማድረግ ትችላላችሁ። Wallet መቀየር ትችላላችሁ። ለምሳሌ የ MetaMask የተጠቀማችሁ ከሆነና አሁን MetaMask EMV wallet ኦች ይባላሉ። So EMV ማለት across የተለያዩ chain ኦችን እንትን ሊሏችሁ ይችላሉ። ወይም ደግሞ አንድ አይነት wallet address ነው የሚኖራችሁ። So ለ Ethereum፣ ለ Arbitrum፣ ለ Polygon፣ ለተለያዩ እንትኖች as long as ERC-20 ከሆኑ እና አሁን ደግሞ Solana ንም የሆነ ሰዓት ላይ ደግሞ Bitcoin BRC-20 መጥቷል ነበረ። ለእነሱም ለ Ordinals ም እንትን ለማለት ሞክረው ነበር እና እነዚህ wallet ኦች ላይ የተለያዩ እንትኖችን በአንድ ጊዜ manage እንድታደርጉ ይረዳችኋል። የተለያዩ asset ኦችን። So more control የሚኖረው እናንተ ላይ ነው ማለት ነው። ወይም ደግሞ ለእናንተ more control ይሰጣችኋል። So advantage of centralized exchange በምናይበት ጊዜ ቅድም እንዳልኳችሁ high liquidity ይኖራል። ሌላኛው wide selection of asset ይኖራል። አሁን ለምሳሌ decentralized exchange ላይ ብትሄዱ ሁሉም blockchain የራሱ የሆነ decentralized exchange አለው። Uniswap ላይ ብትሄዱ አብዛኛው ልታገኟቸው የምችሉት የ Ethereum ወይም ደግሞ ERC token ኦች ነው። ስለዚህ ለሌላ ፕሮቶኮል ደግሞ ሌላ ቦታ ጋር ልትሄዱ ነው ማለት ነው። Raydium ጋር ልትሄዱ ትችላላችሁ ለ Solana ከሆነ፣ ለ Sui ከሆነ ደግሞ የራሱ የሆነ እንትን አለው። ለ Arbitrum ከሆነ፣ Aptos ከሆነ የራሳቸው የሆነ decentralized exchange ይኖራቸዋል ማለት ነው። So በዛ መሰረት ለተለያየ ቦታ ልትሄዱ ይችላል። Centralized exchange ግን ከሆነ ከየትኛው blockchain as long as የ centralized exchange ኡን ህግ እስካሟሉ ድረስ እዛ platform ላይ ማግኘት እድላችሁ ከፍተኛ ይሆናል ማለት ነው። ሌላኛው ደግሞ user friendly interaction አላቸው። ቅድም እንዳልኳችሁ ቀላል ናቸው። በቀላሉ እንትን ትሏቸዋል። Advanced feature አላቸው። ለምሳሌ copy trading፣ margin ወይም ደግሞ leverage trading የሚባል አለ። እሱንም አንድ ቀን እናየዋለን። So disadvantage ኡን በምናይበት ደግሞ የ centralized exchange ትልቁ risk security risk ነው። ይሄ hack የመደረግ እድላቸው አለ። አሁን trace back እናርግ። Trace back ስናደርግ custodial wallet መጠቀሙ ችግር ነው ያልኩት አንደኛው ትልቁ ነገር security threat ነው። የእናንተ ብቻ አይደለም። Let's say የቢሊየን ሰው ሊሆን ይችላል። ቢሊየን ደረጃ ላይደርስ ይችላል አንድ exchange። So let's say የ10 ሚሊየን ሰው wallet እንዳለ private key ው እነሱ ጋር፣ which means central exchange ኡ hack ተደረገ ማለት እነዛም በሙሉ እንትኖች ምን ማድረግ ይችላሉ ማለት ነው፣ withdraw ማድረግ ይችላሉ። ይሄ ደግሞ የት happen አደረገ፣ መረጃ አለ ወይ የሚል ጥያቄ ልጠይቁ ትችላላችሁ። Do your research። ግን exchange ኡን ልንገራችሁ። አንደኛ ነገር Mt. Gox የሚባል exchange አለ። ይሄ Mt. Gox የመጀመሪያው cryptocurrency exchange ነው። በ2010 ነበር። ሌሎች ነገሮችን ይሸጥ ነበር፣ ግን ወደ ቢትኮይን shift ያደረገው ማለት ነው። So ከዛ በኋላ በ2014 ዓመተ ምህረት hack ተደርጎ ብዙ ሰዎች ችግር ውስጥ ወድቀው ነበረ እና እሱን እስኪ research ስሩበት። ከዛ ደግሞ ያ ብቻ ሳይሆን ሰዎቹ ገንዘቡ እነሱ ጋር ስለሚኖር central exchange ላይ ገንዘቡን አውጥተው trade ሊያደርጉበት ይችላሉ። ለዚህ ደግሞ አብዛኞቻችሁ ታውቁታላችሁ የ FTX incident በጣም በጣም የቅርብ እንትን ነው። ይሄ ችግር የሚያመጣው እናንተ ላይ ብቻ አይደለም፣ overall on the market በጣም ትልቅ ችግር ይፈጥራል። ቢትኮይን ወደ 16,000 ዶላር እንዲጠጋ እንዲደርስ ያደረገው incident አንዱ የ FTX collapse ማድረግ ነው። So እንደዛ እንደዛ ነገሮች አሉ። እሱም በሰፊው የምናየው ነው የሚሆነው። ሌላኛው ደግሞ exchange ኦች የ FTX ላይ happen እንዳደረገው happen ሊያደርግ ይችላል። እንደገና ደግሞ የተለያዩ regulation ኦች ይወጡና እናንተ central exchange ላይ የገዛችሁት ክሪፕቶ ከረንሲ ሊሸኝ ይችላል። Like ከዚህ በኋላ part of the central exchange ወይም ደግሞ እዚህ ላይ trade አይደረግም ሊባል ይችላል። እንደዚህ አይነት ነገሮች አሉ። ሌላኛው KYC ነው። So KYC ምንድን ነው? ወይም ደግሞ anti money laundering procedure ኦች አሉ እና so specially KYC ላይ እናውራ እና ራሳችሁ verify መደረግ፣ ፓስፖርታችሁ፣ ፊታችሁ፣ ምናችሁ verify መደረግ አለበት እና so ያንን የማይፈልግ፣ privacy ውን የሚፈልግ ሰው ሊኖር ይችላል። ስለዚህ ከዛ ከዛ አንጻር እንደ disadvantage ሊታይ ይችላል። ግን ይሄ money laundering ምናምን ደግሞ እንትን ለማለት ለመከላከል፣ criminal ን ለመከላከል ደግሞ ከ decentralized exchange ኦች ይልቅ central exchange ኦችን regulate ማድረግ ይቀላል። ማጥፋት ይቻላል ማለት ከባድ። So advantage of decentralized exchange ኦች አንደኛው security and privacy ነው። High level of security አለ። As long as exchange ኡ exist የሚያደርገው decentralized እስከሆነ ድረስ እና blockchain ላይ እስከሆነ ድረስ። So አንደኛው የ blockchain ትልቁ እንትን ደግሞ decentralization ነው። Decentralization ደግሞ security ያመጣልናል። ከዛ አንጻር ልናየው እንችላለን። ሌላኛው privacy ነው። የእናንተ እኔ MetaMask ወይ Phantom wallet ውስጥ 50,000 ዶላር ይኑር 5 ዶላር ይኑር ማንም አያውቅም። Nobody። So centralized exchange ላይ ሲሆን ግን ቢያንስ ከኋላ ያሉት ሰዎች አንደኛው KYC ጨርሳችኋል፣ ፓስፖርታችሁ ምናችሁ verify አድርጋችኋል። እዛ ውስጥ ምን አይነት ፈንድ ማን እንዳለው ማወቅ ይችላሉ።
Fully decentralized አይደለም። ያርጉት አያርጉት እሱ ሌላ ነገር ነው። ግን እዚህ ጋር ስትመጡ ማንም አያውቅም። MetaMask ኣችሁ የእናንተ MetaMask፣ ይሄ MetaMask የኔ MetaMask ነው ብላችሁ trace እንዲደረግ እስካላስደረጋችሁ ድረስ፣ አሁን ለምሳሌ Arkham ን ከፍቼ የሆነ wallet ባሳያችሁ በጣም ብዙ 30 ሚሊዮን 40 ሚሊዮን ዶላር ያለው ሰው አለ። Wallet address ኡን አውቃለሁ እንጂ ሰውየውን አላውቅም። እንደዚህ አይነት ነገር አለ ማለት ነው። ሌላኛው freedom እና control አላችሁ። KYC የለ ምን የለ። Wallet የሆነ ነገር ሲገዛ ማየት ይቻላል። ለምሳሌ quickly let me open DEX Screener ወይም ደግሞ tool፣ DEX Screener እንክፈትና quickly ነው። ለምሳሌ ይህንን መረጥን። Solana ላይ ያለ ክሪፕቶ ከረንሲ ነው። So meme coin ነው እንደምታዩት value ን okay። አሁን እሱን ሳይሆን እዚህ ጋር ስትመጡ ወዲያው ማን ምን ገዛ የሚለውን አያለሁ። ይኸው ይሄኛው DEX Screener ላይ መጥቻ አሳየኋችሁ እንጂ exchange አይደለም በራሱ ማለት ነው። So ግን እዚህ ጋር ማየት ትችላላችሁ ማለት ነው። So decentralized exchange ኦች ላይም እንደዚህ አይነት level of እንትን ይሰጧቸዋል። So that አሁን ለምሳሌ ማን እየገዛ ነው፣ ማን እየሸጠ ነው፣ መቼ ነው የገዛው፣ ምን ያህል percent ነው የገዛው። ከፈለግኩ ደግሞ ይሄንን wallet አሪፍ ገዝቶ አሪፍ የሚሸጥ ሰው ከሆነ ምን አደርጋለሁ ማለት ነው፣ ወስጄ wallet ኡን track የማደርግበት tool ላይ ወስጄ track ማድረግ እችላለሁ። So እንደዚህ አይነት level of control ይሰጣችኋል። ወይም ደግሞ transparency ው ስላለ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ሴንሶርሺፕ ሬዚስተንስ ይላል። የሆነ ሰው እንደዚህ እንደዚህ ሆነ፣ ኢንተርፖል ላይ ነው እንደዚህ የሚፈለገው፣ አጠፋችሁም አላጠፋችሁም wallet ኡ እንደዚሁም ቢባል እዛ ድረስ የመሄድ እድሉ ሊኖራችሁ ይችላል central exchange ላይ ከሆነ፣ ምክንያቱም ማንነታችሁ በቀላሉ ስለሚታወቅ። Decentralize ከሆነ ግን ማንም አያውቃችሁም እንዳልኳችሁ እናንተ መታወቅ እስካልፈለጋችሁ ድረስ። እንደ disadvantage ልናየው የምችለው low liquidity ነው ያለው። በጣም ትንሽ የሚባል liquidity ነው ያለው። ይሄ ማለት አሁን ለምሳሌ እዛ ግን ላይ market maker ኦች አሉ ብያቸው central exchange። Decentralized exchange ላይ ግን peer to peer ነው። እዛ ላይ የሚኖረው liquidity ወይም ደግሞ develop ያደረገው ሰውዬ የሚጨምረው ነገር ካለ we don't know፣ ግን depending እናንተ peer to peer እርስ በርስ የምትሻሻጡት ሰዎች የሚኖረው liquidity ነው ሊኖራቸው የሚችለው። ስለዚህ unpopular የሆኑ ትንሽ የክሪፕቶ ከረንሲ የሆኑ እንትኖች ላይ liquidity የመኖር እድሉ ዝቅተኛ ነው። አሁን ለምሳሌ እዚህ ጋር እንደምታዩት በጣም ትንሽ liquidity ነው ያለው። Liquidity አንድ ሁለት ነገር እዚህ ጋር ከመጣ አይቀር ማለት ነው። Found by accident በሉት፣ if meme coin trader አሁን እዚህ ጋር የምታዩት liquidity locked አይደለም። ሌላኛው disadvantage እሱ ነው። አንያ liquidity አለመኖሩ እዩት፣ ትንሽ liquidity ነው። ሁለተኛ ደግሞ ይሄ liquidity locked አይደለም ማለት በ any time developer want ይህን coin rig የማድረግ እድሉ በጣም ከፍተኛ ነው። እንደዚህ አይነት disadvantage ኦችም ይኖሩታል ማለት ነው። ሌላ complex to use ነው። አሁን ለምሳሌ decentralized ለምሳሌ ይሄ DEX Screener ምናምን ላይ እንኳን መጥቼ አሁን ይሄን ያሳየኋችሁን ለመጀመሪያ ጊዜ ከሆነ በቃ ግራ ትጋባላችሁ። አንጻራዊ ማለት ነው። ይሄ በጣም ከባድ አይደለም፣ ትንሽ እስከምትረዱት ነው። ግን ወዲያው like let's go አይነት vibe የለውም።
ስለ DEX Screener የማታውቁ ሰዎች ስለምትኖሩ ከዚህ ቀደም የሰራነው ቪዲዮ አለ። እሱን ገብታችሁ ሀበሻ ክሪፕቶ የ YouTube channel ላይ መከታተል ትችላላችሁ። ከስር ደግሞ የ YouTube link ማስቀምጥላችሁ ይሆናል ማለት ነው። በጣም important የሆነች tool ስለሆነ፣ በተለይ ደግሞ meme coin እንዲሁም ደግሞ popular ያልሆኑ token ኦችን trade የምታደርጉ ከሆነ የሚያስፈልጋችሁ ነገር ስለሆነ እንዴት መጠቀም እንዳለባችሁ ብታውቁ highly recommend ማለት ነው። ከስር link ኡን ታገኙታላችሁ።
ከዛ አንጻር ተረዱት እሱን። ሌላኛው limited asset selection፣ it depends። ግን ደግሞ አሁን ለምሳሌ አንድ ክሪፕቶ ከረንሲ ላይ እንትን ልትሉ የምትችሉት like አንድ blockchain ላይ የሚኖረው asset አለ። ከዛ ሌላ blockchain ላይ ሊኖረው የሚችለው asset አለ። So ሁሉም የራሳቸው የሆነ DEX tool ካላቸው ደግሞ limited ሊሆን ይችላል ማለት ነው። So widely ልንጠቀማቸው የምንችላቸው DEX tool ኦች አሉ። ግን አብዛኛው blockchain ሁሉም የራሱን የሆነ DEX tool መገንባት ይፈልጋል። ሌላኛው gas fee ነው። So አብዛኞቻችሁ የ Solana እንትን ላይ ከመጣችሁ፣ after Solana boom ካደረገ፣ አሁን ካለው ከ Bonk በኋላ ከመጣችሁ ስለ gas fee ብዙም የተጨነቃችሁ ሰዎች ላትሆኑ ትችላላችሁ። ግን back in the days ወይም ደግሞ አሁን ለምሳሌ Ethereum ላይ ያለው gas fee bull run ላይ እስከ 400 ዶላር ይደርስ ነበር። አንድ gas fee on the peak በቃ አካባቢ ላይ በጣም እንትን ብሎ እስከ 400 ዶላር ድረስ gas fee የተከፈለበታል። Gas fee ማለት ለአሁኑ የማታውቁ ሰዎች ካላችሁ transaction ለመክፈል የምንጠቀመው ገንዘብ ብለን ልንይዘው እንችላለን። 400 ዶላር ድረስ የተከፈለበት ጊዜ አለ። So ይህንን ነገር የመቀነስ ነገር ላይ፣ central exchange የማጥፋት ነገር ላይ የመቀነስ፣ ሙሉ ለሙሉ አይጠፋም። ያው በጣም በጣም በመቀነስ ሁኔታ ግን central exchange ኦች ትልቅ ሚና ይጫወታሉ ማለት ነው። So ትላልቅ gas fee በምከፍሉበት ጊዜ ትንሽ አስቸጋሪ ሊያደርገው ይችላል። Imagine የ20 ዶላር worth ወይም ደግሞ የ50 ዶላር worth meme coin ለመግዛት 400 ዶላር gas fee የምከፍሉበት ጊዜ ነበር ማለት that's wild, that's wild። ከዛ አንጻር ማየት እንችላለን። ያው ሁሉም በቦታው በመልኩ ስንጠቀመው ሁሉም ጥቅም አለው። በጥንቃቄ መጠቀም አለብን። So እሱን ደግሞ አብረን እየቆየን ስንሄድ ደግሞ ለየትኛው የትኛውን እንዴት ደግሞ ሆኖም ራሳችንን መጠበቅ እንችላለን የሚለውን ደግሞ በሰፊው የምናየው ነው የሚሆነው። እናንተ ብቻ አብራችሁን ቆዩ። ሀበሻ ክሪፕቶን ስለመረጣችሁ እና ስለወደዳችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ ቸር ሰንብቱ።